በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ስለ ሁላችን ራሱን ቤዛ አድርጎ አሳልፎ በሰጠ በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት ከረማችሁ? እንዴት ሰነበታችሁ? አምላካችን በምሕረቱና በቸርነቱ ይሄንን ቀን በፊቱ እንድንሆን እንድንኖር ፈቃዱ ስለሆነ ክብርና ምስጋና ለስሙ ይሁን። እንኳን ለታላቁ ለአምላካችን ለጌታችን ለኢየሱስ ክርስቶስ ለመድኃኔ ዓለም በዓል በሰላም አደረሳችሁ። ፕሮግራማችንን ሁላችን በጸሎት እንጀምራለን። ለጸሎት እንዘጋጅ። ሕያውና ቅዱስ አምላካችን እግዚአብሔር ሆይ፣ ያለፈውን ጊዜ በምሕረትህ ያሳለፍክልን፣ በእድሜያችን ይሄን ቀን ይሄን ሰዓት ይሄን ዕለት ጨምረህ የሰጠህን፣ ያለ ስስት ፍቅርህን ወደኛ የምትልክ፣ ያለ ነቀፋም ልጆችህ አድርገህን የምታኖረን አምላክ በእውነት ምስጋና ለስምህ ይሁን። እግዚአብሔር ሆይ አንተ በዙፋንህ ላይ ያለህ አምላክ ነህ። ዙፋንህን ሊነቀንቅ የሚችል አንዳች ኃይል የለም። ከዘላለም እስከ ዘላለም አንተ ያው አንተ ነህ ተብሎ የተነገረልህ ያው የሆንክ አምላካችን አባታችን ሆይ ስለበዛው ምሕረትህ ፍቅርህ በእኛ ላይ ስላለህ መልካም ዓላማና በጎ ፈቃድ ደግሞ እናከብርሃለን፣ እናመሰግንሃለን። አቤቱ በቃልህ ስታስተምረን ሰንብተሃል። ደግሞ ዛሬም የሚያስፈልገንን የቃልህን ማዕድ እንድንመገብ በፊታችን ያዘጋጀህልን የቃልህ ማዕድ አለና እግዚአብሔር ሆይ ትባርክልን ዘንድ እንበላ እንጠጣ ደስ እንሰኝ እንረካ ዘንድ እግዚአብሔር ሆይ ደግሞ በሉ ጠጡ ረኩ ተብሎ እንደተጻፈ የቃልህን ስብ በመብላት በመጠጣት መርካት እንዲሆንልን ያንተ መልካም ፈቃድ ይሁን። ቃልህን መስማት በወይን በውሃ ዳር እንደተተከለ ደግሞ ዘወትር እንደምታፈራ ዛፍ መሆን ነውና እግዚአብሔር ሆይ ደግሞ በቃልህ ስር ዘወትር የምንቀመጠው በሕይወታችን ለማፍራት ነውና አንድ አይደለም ሁለት አይደለም ብዙ ፍሬ እንድናፈራ ስለሆነ እግዚአብሔር ሆይ ከዚህ ከቃልህ ፊት ስላላወጣህን ስላላራከን በእውነት ምስጋና ለስምህ ይሁን። ደግሞ በዚህ ውስጥ ስላሉት ልጆችህ ስላለነው ልጆች ሁሉ ምስጋና ላንተ ይሁን። በቸርነትህ ስለጠበቅከን እግዚአብሔር ሆይ ደግሞ አንዳች ክፉ በሕይወታችን እንዳይሆን ስለጠበቅከን እናከብርሃለን፣ እናመሰግንሃለን። አቤቱ አባት ሆይ ደግሞ ስለ ምድራችን በፊትህ ሆነን እንማልዳለን። ሁሉን የምታውቅ አምላክ ልትሰራ ስትነሳ ከስፍራህ መንቀሳቀስ የማያስፈልግህ አቤቱ የሁሉ አይን ተስፋ የሚያደርግህ አምላካችን በምድራችን በኢትዮጵያ የምሕረት እጅህን እንድትዘረጋ ቀኝህን ለምድራችን እንድትዘረጋ ፈቃድህ ይሁን። አንተ ሁሉን የምታውቅ ነህ። እግዚአብሔር ሆይ አንተ ሳታውቀው የሚሆን በሕይወታችን ከቶ አንዳች ነገር የለም። በእሳት ውስጥ እንኳን ብናልፍ ለምን በዚያ ውስጥ እንደምታሳልፈን አንተ ታውቃለህ። በውሃ ብናልፍ ለምን በዚያ ውስጥ እንደምታሳልፈን አንተ ታውቃለህ። አቤቱ አምላካችንና አባታችን እግዚአብሔር ሆይ ለምድራችን በዚያ ላሉ ወገኖቻችን አቤቱ የምህረት እጅህን እንድትዘረጋ ቀኝህን እንድትዘረጋ መድኃኔዓለም ኢየሱስ ክርስቶስ ስለ ሁላችን እጅህን በመስቀል የዘረጋህ በእጆችህ ስለኛ ችንካር አልፏል። ደረትህን በጦር ተወግተሃል። እግሮችህ በችንካር ተቸንክረዋል። ጀርባህ 6666 ጅራፍ ስለኛ ተገርፏል። አቤቱ ስለፈሰሰው ደም ለኛ ተብሎ ስለተቆረሰው ስጋ ለኛ ብለህ በመስቀል ላይ ስለተቀበልከው መከራ ዛሬም እንለምንሃለን፣ እንማጸንሃለን። ለምድራችን ምሕረት አድርግ።
ምድራችንን በምሕረትህ እያት። አቅማችን አንተ ነህ፣ ጉልበታችን አንተ ነህ፣ ተስፋችን አንተ ነህ። አንተን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏል። እግዚአብሔር ሆይ በእውነት ደም ሲፈስ ደስ የማትሰኘው አንተ ብቻ ቅዱስ፣ አንተ ብቻ ሕያው የሆንከው አምላካችን ምሕረትህን ለምድራችን እንድታደርግ ፈቃድ ይሁን። ይችን የምንኖርባትንም አሜሪካን በምሕረትህ እንድታይ በቸርነትህ እንድታስባት እግዚአብሔር ሆይ አንዳች ክፉ ነገር በዚች ምድር ሊሆን ጠላት ቢያስብ ቢያቅድ እንኳ እግዚአብሔር ሆይ ሐሳቡን ምክሩን በስምህ ኃይልና ጉልበት እንድታፈርስ መልካም ፈቃድ ይሁን። ቀሪውን ጊዜያችንን ሁሉ አንተ ባርክልን። በመንፈስህ ከኛ ጋር ሁን። በየልባችን በየቤታችን እግዚአብሔር ሆይ ደግሞ በፊትህ ይዘን የመጣነው የቀረብነው አንዳች ነገር ቢኖር አንዳች ሐሳብ ቢኖር የሁላችንን ሐሳብ እግዚአብሔር ሆይ በስምህ አንድ ሆነን ስለመሰባሰባችን የሁሉን እንቆቅልሽ እንድትፈታ የሁሉን የሕይወት ጥያቄ እንድትመልስ በአንድ ልጅ በጌታችን በመድኃኒታችን በኢየሱስ እንማጸንሃለን። ደግሞ ቅዱስ ልጅህም እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን እንደ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። እንግዲህ ትምህርተ ሥላሴን ሚስጥረ ሥላሴን ስንማር ሰንብተናል። እንደ እግዚአብሔር ፍቃድ ወደ ማጠቃለሉ ነን። ምናልባት እስካሁን ስንማር የሰነበትነውን ትምህርት በደንብ ጭብጥ ለማስያዝ እሞክራለሁኝ። በዛሬው ምሽት ሰብሰብ አድርጌ እስካሁን ያየናቸውን ሐሳቦች ለመያዝም በደንብ ለመረዳትም እንዲመች አድርጌ ለማቅረብ እሞክራለሁ እንደ እግዚአብሔር ፈቃድ። ምናልባት በዚህ ምሽት በቤተ ክርስቲያን ትምህርት ይሄ ትምህርተ ሃይማኖት የሚባል ወይንም አዕማደ ምስጢር የሚባል ትምህርት አለ እና ከአዕማደ ምስጢር ምናልባት አንዱን ክፍል ነው እኛ ከዚህ ከትምህርተ ሃይማኖት ወይንም ከአዕማደ ምስጢር የተማርነው አንዱን ክፍል ነው። ሚስጥረ ሥላሴን ነው የተማርነው ወይንም ትምህርተ ሥላሴን ነው የተማርነው። ይሄንን ወደ መጨረሻ ማድረግ ያሰብኩበት ዓላማ ዛሬ ልናገረው የፈለኩትን ወደ መጨረሻ ማድረግ የፈለኩበት ዓላማ ይሄ አዕማድ ተብለው በቤተ ክርስቲያናችን ከሚነገሩት ከአምስቱ ትምህርቶች አንዱ የሆነው ምስጢረ ሥላሴ ለምን አዕማድ ወይንም ለምን አምድ ተባለ፣ ለምን ምስጢር ተባለ የሚለውን ሐሳብ ምናልባት በስተመጨረሻ አሁን ዛሬ በማቀርበው መንገድ አንድ ላይ ባቀርበው ከሁላችሁ ሕሊና በቀላሉ ላይጠፋ ይችላል የሚል እምነት ስለነበረኝ ነው ያዘገየሁትና ሚስጥረ ሥላሴ ለምን ምስጢር ተባለ? አዕማድስ ማለት ምን ማለት ነው? አዕማደ ሚስጥር ስንል ለምሳሌ አምስት አዕማደ ሚስጥር ተብለው የተቀመጡ ትምህርቶች አሉ። አምስቱ አዕማደ ሚስጥራት ይባላሉ። እነዚህ የቤተክርስቲያን ቋሚ ትምህርቶች ናቸው። ዋና ትምህርቶች ናቸው። መሰረት የሆኑ ትምህርቶች ናቸው። አንደኛው ሚስጥረ ሥላሴ ነው። ሁለተኛው ሚስጥረ ስጋዌ ነው። ሶስተኛው ሚስጥረ ጥምቀት ነው። አራተኛው ሚስጥረ ቁርባን ነው። አምስተኛው ሚስጥረ ትንሣኤ ሙታን ነው። እነዚህ አምስቱ አዕማድ የተባሉ ትምህርቶች ከዚህ በፊት ደጋግሜ እንደነገርኳችሁ በጸሎተ ሃይማኖት ወይንም የሃይማኖት ጸሎት በምንለው የሃይማኖት መገለጫ በሚባለው የጸሎተ ሃይማኖት ውስጥ የተካተቱ ናቸውና በዚህ ውስጥ የተካተቱት እነዚህ አምስት የክርስትና ቋሚ የሚባሉ ትምህርቶች አዕማደ ሚስጥር ተብለዋል። በሊቃውንት አዕማደ ሚስጥር ተብለዋል። ዛሬ ለምን አዕማድ ተባለ? ከየት አግኝተው አባቶች አዕማድ ብለው አሉት? ምን ማለት ነው? የሚሉትን ነገሮች እና ለምንስ ምስጢር ተባለ? ለምሳሌ ሚስጥረ ስላሴ ለምን ምስጢር ተባለ የሚለውን ሐሳብ እስከዛሬ ስላላየን እሱንና ጠቅለል ያለ እስካሁን ያየናቸውን ነገሮች ቶሎ ቶሎ ለማስቀመጥ ሞክራለሁኝ። እንደ ማጠቃለያ አድርጋችሁ ውሰዱት የዛሬውን ትምህርት ማለት ነው። የእግዚአብሔር ፈቃድ ከሆነ ከሚስጥረ ስላሴ ጋር በጣም የሚገናኝ ስለሆነ ሚስጥረ ስጋዌ አንድ ክፍል ወስደን ወይ ነገ ምሽት፣ ነገ ካልጨረስነውም የሚቀጥለውን ማክሰኞ ተጨማሪ አድርገን ሚስጥረ ስጋዌን ከሚስጥረ ስላሴ ትምህርት አንጻር አብረን ለማየት እንሞክራለን እንደ እግዚአብሔር ፈቃድ። እንግዲህ አምድ ማለት ያው ምሰሶ ማለት ነው። አምድ ምሰሶዎች፣ አምድ ማለት ምሰሶ በነጠላ ሲሆን አምድ ማለት ምሰሶ ነው። አዕማድ የሚለው ቃል ምሰሶዎች ማለት ነው እና አምድ ምሰሶ ነው፣ አዕማድ ምሰሶዎች ማለት ነው። ስለዚህ አዕማደ ምስጢር ስንል አዕማደ ምስጢር ማለት ምስጢር የሞላባቸው ወይንም ብዙ የሆኑ ምሰሶዎች እንደማለት ነው። ከአንድ በላይ የሆኑ ምሰሶዎች ማለት ነው። እነዚህ አዕማደ ምስጢሮች ወይንም እንደ ምሰሶ የሚታዩ ምስጢራት ቅድም እንዳልኳችሁ አምስት ናቸው። ግን እስቲ ይሄንን አዕማድ የሚለውን ሐሳብ ራሱ ማለት ነው አዕማድ የሚለውን ወይንም አምድ የሚለውን ሐሳብ የእግዚአብሔር ቃል እንዴት አድርጎ ተጠቅሞታል? ምን ለማለት ነው? እነዚህን ትምህርቶች በዚህ ቋንቋ መግለጽ የተፈለገበት ዓላማ ምንድን ነው የሚለውን ነገር በተወሰኑ የእግዚአብሔር ቃል ክፍሎች ላሳያችሁ። በገላትያ መልእክት ቅዱስ ጳውሎስ ምዕራፍ 2 ቁጥር 9 ላይ፣ ገላትያ 2:9 ላይ እንዲህ የሚል ቃል ጽፎ እናነባለን። ምዕራፍ 2 ቁጥር 9 ላይ ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ይላል። ደግሞ የተሰጠኝን ጸጋ አውቀው፣ ጳውሎስ ሐዋርያው ነው ይሄንን የሚለው፣ አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለኔና ለበርናባስ ቀኝ እጃቸውን ሰጡን ይላል። አያችሁ፣ በርናባስና ጳውሎስ አንድ ላይ በተመሳሳይ አህጉረ ስብከት ወንጌል ያገለገሉ ሐዋርያት ናቸው። ጳውሎስ እንደምታውቁት የመጣው ከነ ጴጥሮስ ወይንም ኬፋ ከተባለው ጴጥሮስ ከዮሐንስ ከያዕቆብ በኋላ ነው። እነ ዮሐንስ እነ ያዕቆብ እነ ኬፋ ወይንም ኬፋ ስል ጴጥሮስ ማለት ነው። እነዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀጥታ የምስራቹን ወንጌል የተሰበኩ የሰሙ የተማሩ ናቸው ቁጭ ብለው። እና እነዚህ በጳውሎስ አተያይ ወይንም በጳውሎስ ግንዛቤ እንደምን አድርጎ ወስዷቸዋል? አሁን እርሱ ለሚሰብከው ወንጌል መሰረት የሆኑ ምሰሶ የሆኑ አዕማድ የሚሆኑ እኔ ዛሬ የምሰብከውን ወንጌል ከኔ ቀድሞ መስበክ የጀመሩ መሰረት ጣይ ሐዋርያት የሆኑ መሰረት የጣሉ ሐዋርያት ምሰሶ ሆነው የእግዚአብሔር ትምህርት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በደንብ መሰረት እንዲኖረው የሮጡ ያገለገሉ ሐዋርያት ናቸው የሚለው ነገር ለመግለጽ አምድ የሚለውን ቃል ተጠቅሟል። አምድ የሚለውን ቃል ተጠቅሟል። ምክንያቱም እሱ የሚያስተምረውን ትምህርት ቀድመው ያስተማሩ እነሱ ያስተማሩት ትምህርት ደግሞ መሰረት የሆነ የክርስትና መሰረት የሆነ ሐዋርያት መሰረት ጣይ ተብለዋል። በእግዚአብሔር ቃል ውስጥ መሰረት የጣሉ ናቸው። በክርስትና ውስጥ መሰረት የመጣል ስራ ሰርተው ያለፉ ናቸው። ስለዚህ አዕማድ ተብለው እናነባለን። እንደገና በአንደኛ ጢሞቴዎስ 3:15 ላይ በአንደኛ ጢሞቴዎስ 3:15 ላይ እንዲህ ይላል ሐዋርያው ለልጁ ለጢሞቴዎስ በ3:15 ላይ ምን ይላል? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱም ይላል የሚኖርበት ቤት የእግዚአብሔር ቤት የእግዚአብሔር ማደሪያ ቤት። ከዚህ በፊት ቤተክርስቲያንን ስንማር በስፋት አይተነዋል ይህን ክፍል። የእግዚአብሔር ማደሪያ ቤት ምን እንደሚመስል ሲያስረዳ ሐዋርያው ለመንፈስ ልጁ ለጢሞቴዎስ እንዲህ ይለዋል። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። አያችሁ፣ የእውነት አምድና መሰረት። አሁን አምድ፣ መሰረት የሚሉት ነገሮች ምንድን ነው የሚወክሉት ካልን የዚህ ቤት የእግዚአብሔር ማደሪያ ቤት ቤት ሆኖ የቆመው በትምህርት ነው። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ቁርባን፣ ትንሣኤ ሙታን በምንላቸው አምድ በሆኑ ትምህርቶች ነው ቤቱ ቤት ሆኖ የእግዚአብሔር ቤት ሆኖ የቆመው። እና እነዚህ ትምህርቶች ከዚህ የተነሳ አምድ ተብለዋል። አምድ ተብለዋል። አዕማድ ተብለዋል። ምሰሶዎች ተብለዋል። ቤቱን የእግዚአብሔርን ቤት ያቆሙ፣ ያለ ትምህርት ያለ እግዚአብሔር ትምህርት የቆመ ቤት የለም። ያለ እግዚአብሔር ትምህርት የቆመ ቤተክርስቲያን የለም። ቤተክርስቲያን ያለ እግዚአብሔር ትምህርት ያለ ወንጌል ቤተክርስቲያን ልትሆን አትችልም። ያለ ወንጌል ቤተክርስቲያን የሆነች ቤተክርስቲያን የለችም። ስለዚህ ይሄ ትምህርት ለመንፈስ ልጁ ለጢሞቴዎስ ምን ብሎ ገልጾታል? አዕማድ ወይንም አምድ ብሎ ገልጾታል። እንግዲህ አምድ እንደምታውቁት ለአንድ ተቋም ህልውና እንደ ጀርባ አጥንት የሚታይ አንድ ተቋም ሊሆን ይችላል። አምድ በሚል መገለጫ ሊገለጽ ካስፈለገ የዚያን ተቋም ለምሳሌ ግለሰብ ሊሆን ይችላል፣ አደረጃጀት ሲስተሙ አሰራሩ ሊሆን ይችላል። እና አምድ ነው ከተባለ እንደ አንድ የጀርባ አጥንት ነው ተብሎ ሊወሰድ ይችላል። ያለዚያ አደረጃጀት ያ ድርጅት አይቀጥልም ማለት ነው፣ ወይ ያለዚያ ሰው ያ ድርጅት አይቀጥልም እንደማለት ነው። እና አምድ ለአንድ ተቋም ህልውና እንደ ጀርባ አጥንት የሚታዩ አካላት የሚጠሩበት ስም ነው ልንል እንችላለን። መልካም። ምስጢርስ ምንድን ነው? ምስጢር የሚለው ሐሳብ ዝም ብለው ሊቃውንት ስለፈለጉ ነው ወይ ምስጢር ያሉት? በጭራሽ አይደለም። የእግዚአብሔር ቃል የሊቃውንትን ትምህርት ይደግፋል። ሊቃውንት ከእግዚአብሔር ቃል ተነስተው ነው ይሄንን መጠሪያ የሰጡት። አዕማደ ምስጢር ያሉት ለምሳሌ ትምህርተ ሥላሴን ወይንም ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀትን፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታንን አዕማደ ምስጢር ያሉበት ምክንያት ከእግዚአብሔር ቃል በመነሳት ነው። ምስጢር ሽሽግ፣ ስውር፣ ድብቅ፣ እጹብ የሚባል ትርጉም በሊቃውንት ተሰጥቶታል። ምስጢር የሚለው ለምሳሌ በአንደኛ ቆሮንቶስ መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 7 ላይ፣ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ እንዲህ ይላል ሐዋርያው። ከቁጥር 6 ጀምሮ ባነበው፣ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ይላል። አያችሁ፣ የእግዚአብሔርን ጥበብ እንናገራለን ብቻ አይደለም፣ ምን ሆኖ የነበረውን ተሰውሮ የነበረውን በምስጢር እንናገራለን ይላል። ምስጢር ሽሽግ፣ ስውር ማለት ነው። እና ይሄንን ተሰውሮ የነበረውን አሁን ግን እግዚአብሔር በቅዱሳኑ በኩል የገለጠውን፣ በሰው በኩል የገለጠውን፣ በልጁ በኩል የገለጠውን ይሄንን ምስጢር እንነግራችኋለን እያለ ሐዋርያው ሲናገር እናያለን። ያውም የሚናገረው ምስጢር የሚያስገርም፣ ቅድም እንዳልኳችሁ እጹብ የሆነ ድንቅ የሆነ ድንቅ የሚባል እጹብ የሚባል ምስጢር እንደሆነ ይናገራል። በሮሜ 16፣ ሮሜ ምዕራፍ 16 ቁጥር 25 ላይ ልክ እንደዚሁ ሐዋርያው 16:25 ላይ እንደዚህ ይላል። እንግዲህ እንደ ወንጌል ስለ ኢየሱስ ክርስቶስ እንደተሰበከ ከዘላለም ዘመንም የተሰወረውን አሁን ግን የታየውን በነቢያት መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀውን ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን ይላል። አሜን። ምን ለሆነው? ምን ለሆነው? የታየው በነቢያት መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ ይላል። አያችሁ፣ ለአሕዛብ ሁሉ የታወቀው ምስጢር ምን እንዳለ እንደተገለጠ። ይሄ ምስጢር አስቀድሞ የተሰወረ ነበር፣ አስቀድሞ የተሸሸገ ነበር፣ አስቀድሞ አይታወቅም ነበር። ግን ተገለጠ፣ ተገለጠ። ይሄ ሲገለጥ ያልታየው የተሸሸገው ስውር የነበረው ድብቅ የነበረው ነገር ተገለጠ። ይሄ የተገለጠው ነገር ምስጢር ተብሏል። በእግዚአብሔር ቃል ውስጥ ምስጢር ተብሏል። ኤፌሶን 3 ከ2 እስከ 4 ልታነቡ ትችላላችሁ። እንግዲህ በአንድ ወቅት ይሄ ምስጢር የእግዚአብሔር ቃል እንደሚናገረው ለሁሉም ሰው ስውር ነበረ፣ ለፍጥረት ሁሉ ስውር ነበር። አሁን ግን ይሄ ምስጢር ለሚያምኑ ተገልጧል። ለምሳሌ ሚስጥረ ሥላሴ ለምናምን ለኔና ለእናንተ ተገልጧል። ለሚያምኑ ተገልጧል። ሚስጥረ ስጋዌ ልክ እንደዛው፣ ሚስጥረ ጥምቀት ልክ እንደዚያው፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን ልክ እንደዚያው። በአንድ ወቅት ለሁሉ የተሰወረ ነበር ይሄ ትምህርት። አሁን ግን እግዚአብሔር በልጁ በኩል ገለጠው ይላል እግዚአብሔር ገለጠው። ቅድም ባነበብኩላችሁ በአንደኛ ቆሮንቶስ 2 ቁጥር 10 ላይ ምንድነው ያለው ሐዋርያው? መንፈስም የእግዚአብሔርን ጥልቅ ነገርስ እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው እንዳለ ማለት ነው። ይሄንን የተሰወረ ምስጢር እግዚአብሔር በመንፈሱ በኩል በመንፈስ ቅዱስ አማካኝነት ለኛ ገለጠው። አስቀድሞ ምስጢር ነበር፣ በአንድ ወቅት ስውር ነበር። አሁን ግን እግዚአብሔር ገለጠው። ቅድም ባነበብኩላችሁ አንደኛ ጢሞቴዎስ 3:16 ላይ ይሄንን ነው የሚናገረው ሐዋርያው። ገለጠው ለኛ ይላል። ላመንን ለሚያምኑ ሁሉ ተገለጠ። ምንድነው የተገለጠበት ዓላማ? ለምናምን ለኛ ለክብራችን፣ ለክብራችን እግዚአብሔር ሊያከብረን ገለጠው ይሄንን ምስጢር። እግዚአብሔር ከፍ ሊያደርገን ገለጠው ይሄንን ምስጢር። በምን እናውቃለን እግዚአብሔር ሊያከብረን እንደገለጠው ይሄንን ምስጢር? ይኸው በሮሜ 8:17 ላይ ሐዋርያው እንዲህ ብሎ ጽፎልናል። ይሄን ምስጢር እግዚአብሔር እኛን ፍጥረቱን ሊያከብርበት እንደገለጠው እንዲህ ተብሎ ተጽፏል። በስጋ ቁጥር 17 ጀምሮ ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። አያችሁ፣ ይሄን ምስጢር ለምሳሌ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰው የመሆን ምስጢር ሚስጥረ ስጋዌ የተገለጠበት ምክንያት እኛ እንድንከብር ነው። እንድንከብር ወራሾች እንድንሆን ከእርሱ ጋር አብረን እንድንከብር ለምናምን ለክብራችን እግዚአብሔር ይሄን ምስጢር ገልጦታል። ለምናምነው ለክብራችን ሲገለጥ ይሄ፣ ለማያምኑ ግን ይሄ ምስጢር ስውር ሆኖ ይኖራል፣ የተሰወረ ሆኖ ይኖራል። ለነማ? ለማያምኑት። ዛሬ አንዳንድ ሰዎች የእግዚአብሔር ነገር በቀላሉ አልገባቸው አልረዳ ሲሉ እናያለን። በልባችን እናዝናለን። እንዴት ይሄን ማስተዋል አቃታቸው እንላለን። ሰው ማስተዋል የሚችለው ለእምነት ልቡ የተዘጋጀ ለማመን ልቡ የተዘጋጀ ሲሆን ብቻ ነው። ለማያምኑ ይሄ ምስጢር የተሰወረ እንደሚሆን የእግዚአብሔር ቃል ይናገራል። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ጀምሮ እንዲህ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ነገር ግን በእናንተ ዘንድ ወይንም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም፣ እኔም በራሴ እንኳ ይቅርታ፣ አንደኛ ቆሮንቶስ ነው እያነበብኩ ያለው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይ እንዲህ ይላል፣ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለ። 4:3 ይቅርታ። በክርስቶስ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው፣ የተሰወረባቸው ማለት ነው፣ ለሚጠፉ ነው ስውር የሆነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። አያችሁ፣ ለማያምኑት ይታወራል፣ ይታወሩበታል፣ ስውር ይሆናል። ይሄ ምስጢር ለሚያምኑ ግን የተገለጠ ነው። እነዚህ ደጋግሜ የነገርኳችሁ አምስቱ ምስጢራት አዕማደ ምስጢር የተባሉት የክርስትና አምድ እና መሰረት የሆኑ ናቸው። ከነዚህ ውስጥ ነው እንግዲህ ምስጢረ ሥላሴ የመጀመሪያውን ቦታና ስፍራ የሚይዘው በክርስትና ትምህርት ውስጥ። ምስጢረ ሥላሴ የሶስትነት ምስጢር ማለት ነው። ሥላሴ ማለት ሶስት ማለት ነው ብለን ተምረናል። ክርስትና ከሌሎች የእምነት ክፍሎች ተለይቶ የሚታወቅበትም ነው። ይሄ ምስጢረ ሥላሴ፣ ሥላሴ ሶስትነት ማለት ነው። ሥላሴ አንድም ሶስትም ነው ብለን ነው የምናምነው። እንደ ኦርቶዶክስ እንደ ክርስትና ትምህርት እኛ የምናምነው ሥላሴ አንድም ሶስትም ብለን ነው። የሥላሴ ሶስትነት ዛሬ እንደ ማጠቃለያ ስለሆነ የምናየው ይሄን ክፍል ደግሜ ለማስታወስ የሥላሴ ሶስትነት በብሉይ ኪዳን መጻሕፍት ታይቷል። በብሉይ ኪዳን የሥላሴ ሶስትነት እንደ አዲስ ኪዳን በግልጽ አይደለም የታየው፣ ግን ሥላሴን ከአንድ በላይ ወይንም ከሁለት በላይ መሆኑን የሚያሳዩ ገጸ ምንባቦች በእግዚአብሔር ቃል ውስጥ ከዚህ በፊት አይተናል። ዛሬ ደግሜ እነዚህን ላስታውሳችሁ እፈልጋለሁ። ይህም እግዚአብሔር ወይንም ሥላሴ ራሱን የገለጠበት ከአንድ በላይ መሆኑን ራሱን የገለጠበት የመጀመሪያው በፍጥረት ስራው ነው። እግዚአብሔር ፍጥረትን በፈጠረ ጊዜ በፍጥረት ስራ ውስጥ እግዚአብሔር ከአንድ በላይ መሆኑን ሥላሴ ከአንድ በላይ መሆኑን ራሱን ገልጿል። ይሄ ከዚህ በፊት እንዳየነው በዘፍጥረት 1:26 ላይ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው በመልካችን እንደ ምሳሌያችን የሚለው ከአንድ በላይ መሆኑን ያየንበት ነው። ሁለተኛው በአዳም ሁኔታ አዳም ሲወድቅ እግዚአብሔር ወደ አዳም መጥቶ ለአዳም ተስፋ ሲሰጥ በዘፍጥረት 3:22 ላይ እንዳየነው አዳም ከእኛ እንደ አንዱ ሆነ ብሎ እግዚአብሔር ተናገረ። ከእኛ የሚለው ሥላሴ ከአንድ በላይ መሆኑን ያየንበት በአዳም ሁኔታ ውስጥ ትምህርተ ሥላሴን የተማርንበት ነው። አስታወሳችሁ? ዘፍጥረት 3:22 ከእኛ የሚለው ከአንድ በላይ መሆኑን ያሳያል። ሌላው በፍርድ ሁኔታ እግዚአብሔር የሚፈርድ አምላክ ነው። ጻድቅ የሆነ ፈራጅ አምላክ ነው። እግዚአብሔር ፍትህ የሚያውቅ የፍትህ አምላክ ነው እግዚአብሔር። ስለዚህ እግዚአብሔር በፍርድ የተገለጠበትን ሁኔታ እናያለን። በኦሪት ዘፍጥረት ምዕራፍ 11 ቁጥር 6 ጀምሮ እግዚአብሔር አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው፣ ይህንንም ለማድረግ ጀመሩ፣ አሁንም ያሉበትን ሁሉ ለመስራት አይከለከሉም ብሎ እግዚአብሔር ኑ እንውረድ ብሎ የባቢሎንን ግንብ ለማፍረስ ኑ እንውረድ ና ብሎ ሳይሆን ከአንድ በላይ ሁለት ብቻ ሳይሆን ከሁለት በላይ መሆኑን የሚያሳይ ብያችኋለሁ። ይህ ክፍል ኑ እንውረድ ሲል አንዱ ጋባዥ ሌሎቹም ተጋባዥ ወይንም አንዱ ጠሪ ሌሎቹ ተጠሪ አይነት በሆነ ሁኔታ ነው የሚያሳየን ይሄ ክፍል። ስለዚህ ኑ እንውረድ አንድ ብቻ ቢሆን እየተጣራ ያለው ና እንውረድ ነው የሚለው። ኑ እንውረድ ብሎ ከአንድ በላይ እንደሆነ ያየንበት ነው። ሌላው ስለ ቡራኬ፣ ቡራኬን በመስጠት አምላካችን የሚባርክ አምላክ መሆኑን ያየንበት አለ። ከዚህ በፊት በኦሪት ዘሁልቆ ምዕራፍ 6፣ ኦሪት ዘሁልቆ ምዕራፍ 6 ቁጥር 24 ላይ ምዕራፍ 6 ቁጥር 24 ላይ እግዚአብሔር ይባርክህ ይጠብቅህም፣ እግዚአብሔር ፊቱን ያብራልህ ይራራልህም፣ እግዚአብሔር ፊቱን ወደ አንተ ያንሳ ሰላም ይስጥህም፣ እንዲሁ አሜን በእስራኤል ልጆች ላይ ያደርጋሉ እኔም እባርካቸዋለሁ እያለ እንዲህ ብሎ እንደውም ምንድነው እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ንገራቸው፣ የእስራኤልን ልጆች ስትባርኳቸው እንዲህ በሏቸው፣ እግዚአብሔር ይባርክህ ይጠብቅህ፣ እግዚአብሔር ፊቱን ያብራልህ ይራራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ በሰላም ይስጥህ፣ እንዲሁ እያለ ይሄ ሶስት ጊዜ እግዚአብሔር ይባርክህ፣ እግዚአብሔር ፊቱን ያብራልህ፣ እግዚአብሔር ፊቱን ወደ አንተ ያንሳ እየተባለ በሶስት ጊዜ እግዚአብሔር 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 እየተባለ የተቀመጠበት የተገለጠበት ሁኔታ የስላሴን ሶስትነት የምናይበት ከአንድ በላይ መሆኑን የምንማርበት እንደሆነ በእግዚአብሔር ቃል ውስጥ ተጽፎ እናነባለን። እንደገና ዳዊት በጸለየው ጸሎት ውስጥ በጸሎት ውስጥ ትምህርተ ስላሴን አይተናል። በመዝሙር 142 ቁጥር 10 ላይ አንብቡት። በትንቢት ውስጥ አይተናል። ኢሳይያስ በትንቢት መጽሐፍ ውስጥ እንዴት አድርጎ እንደገለጠው አይተናል። መጀመሪያ የዳዊትን እንየው። ዳዊት የተናገረውን እንየው። መዝሙር 142 ቁጥር 10 ላይ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህም በጽድቅ ምድርን ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በጽድቅህ ነፍሴን ከመከራዋ አውጣት እያለ ይሄንን ከዚህ በፊት አይተናል። ትምህርተ ሥላሴን ስንማር አንተ አምላኬ ነህ ፈቃድህን ለማድረግ አስተምረኝ የሚለው ቅዱስ መንፈስህን የሚለው ይሄንን የግብር ሶስትነት ስንማር አብ፣ ልብ፣ ወልድ፣ ቃል፣ መንፈስ ቅዱስ ትንፋስ ብለን ከተማርነው ጋር አብረን አያይዘን በስፋት ከዚህ በፊት አይተነዋል። ካስታወሳችሁት ትምህርተ ሥላሴን የምንማርበት ነው። እንዲሁ በትንቢተ ኢሳይያስ ምዕራፍ 48 ቁጥር 16 ላይ ኢሳይያስ 48:16 ላይ እንዲህ ይላል። በትንቢት መጽሐፉ ኢሳይያስ ወደ እኔ ቅረቡ ይህም ስሙ እኔ ከጥንት ይህንም ስሙ እኔ ከጥንት ጀምሬ በስውር አልተናገርሁም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ጌታ እግዚአብሔርና መንፈሱ የሚለው ስለ ሁለት የተለያዩ አካላት እንደሚያወራ የሚያሳይ ነው። መጀመሪያ እኔ ራሴ ተናግሬያለሁ፣ እኔ ጠርቼዋለሁ እያለ መናገር የቃል የወልድን ቃልነት በሚያሳይ ከዛ መንፈስ ቅዱስን ከዛ እግዚአብሔርን አብን በሚያሳይ ሁኔታ እነዚህ አሁን ከዚህ በላይ የዘረዘርኳቸው ጥቅሶች አምላካችን እግዚአብሔር ወይንም ሥላሴ ከሁለት በላይ መሆኑን በብሉይ ኪዳን ያየንበት ነበረ። በአዲስ ኪዳን የሥላሴ ሶስትነት በግልጽ የታወቀ ሶስት መሆኑን በግልጽ የተረዳንበት ነው። ይኸውም ሶስትነት አሁን ሁላችሁ እንድትይዙት የምፈልገው የሥላሴ ሶስትነት በስም በአካል በግብር ነው። የሥላሴ ሶስትነት በስም በአካል በግብር። በስም አብ፣ ወልድ፣ መንፈስ ቅዱስ ብለን በማቴዎስ 28:19 ላይ ሁለተኛ ቆሮንቶስ 13:14 ላይ ይሄንን ተምረናል። በስም አብ፣ ወልድ፣ መንፈስ ቅዱስ ብለናል። በአካል አብ የራሱ አካል፣ ወልድ እንዲሁ የራሱ፣ መንፈስ ቅዱስ የራሱ አካል እንዳለው በማቴዎስ 3:17 ላይ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በተጠመቀ ጊዜ እርሱ
በተለየ አካሉ ስጋ ለብሶ በዮርዳኖስ ወንዝ መሃል እንደቆመ፣ መንፈስ ቅዱስ በርግብ አምሳል በእርሱ ላይ እንደወረደ፣ እንደገና ደግሞ አብ ከሰማይ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው ብሎ እንደተናገረ እንደመሰከረለት በዚያ በዮርዳኖስ የአብ የወልድ የመንፈስ ቅዱስ ወይንም የሥላሴን የአካል ሶስትነት የተማርንበት በግልጽ ያየንበት የአዲስ ኪዳን ክፍል ነው። ሶስተኛው በግብር ነው። በግብር ስንል ምን እያልን ነው? አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ ሕይወት ብለናል። ስለዚህ የግብር ሶስትነቱ አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሕይወት ነው። ወይንም ደግሞ አብ ወላዲ ይወልዳል፣ አባት ነው ማለት ነው። ወልድ ተወላዲ ልጅ ነው፣ ይወለዳል ማለት ነው። መንፈስ ቅዱስ ሰራጺ ብለናል፣ የሚወጣ ማለት ነው። አብ ወልድን ይወልዳል፣ መንፈስ ቅዱስ እንደገና ከአብ ይወጣል። ልብ በሉ፣ አብ ወልድን ይወልዳል፣ መንፈስ ቅዱስ ከአብ ይወጣል። ወልድ ከአብ ይወለዳል፣ ከመንፈስ ቅዱስ ይወለዳል ልንል አንችልም። የሚወለደው ከአብ ነው። መንፈስ ቅዱስ ከአብ ይወጣል፣ ከወልድ ይወጣል ማለት አንችልም። ይሄ ኦርቶዶክሳዊ የስላሴ ትምህርት መጽሐፍ ቅዱሳዊ የሆነ ትምህርት ነው። አብ አባት ነው የሚለውን በማቴዎስ 3:17 ላይ አይተናል። በመዝሙር 2:7 ላይ ማቴዎስ 3:17 በእርሱ ደስ የሚለኝ የምወደው ልጄ ብሎ ራሱ አብ ነው የነገረን ልጁ እንደሆነ ወልድ። በመዝሙር 2:7 ላይ በመዝሙር 109:3 ላይ አባት መሆኑን አይተናል። ኢየሱስ ክርስቶስ ልጅ መሆኑን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አይተናል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን ተብሎ የተነገረበት ክፍል ማለት ነው። አንድ ልጁን ልጅ መሆኑን አይተናል። እስኪልክ ወደ ዓለም ልኮታል ይላል። አንድ ልጁ የሆነው ከዘላለም ጀምሮ ነው። ከዚህ በፊት እንደነገርኳችሁ በስጋ ማርያም ከተገለጠ በኋላ አይደለም አብ ለወልድ አባት የሆነው ወይንም ወልድ ልጅ የተባለው በስጋ ማርያም ስለተገለጠ ስጋ ስለለበሰ አይደለም። ከዚያም አስቀድሞ ስጋ ከመልበሱም በፊት ልጅ ነው። በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ በአንደኛ ዮሐንስ መልእክት ምዕራፍ 3 ይህን ክፍል ብናነበው መልካም ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ጀምሮ እንዲህ ይላል። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። አያችሁ፣ ልጅ የተባለው ኢየሱስ ክርስቶስ ነው። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። ምክንያቱም ኃጢአት የማናደርግበት ምክንያት ከእግዚአብሔር የተወለድን ኃጢአት ላናደርግ የምንችልበትን ምክንያት ሲናገር ምን ይላል? ኃጢአትን አያደርግም ይልና ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። የተወለድንበት ያ ዘር እግዚአብሔር የተካፈልነው የተቀበልነው ልጅ የሆንበት ያ ዘር በእኛ ውስጥ ካለ በኋላ ኃጢአት ልናደርግ የምንችልበት እድል በጣም ጠባብ ነው። እግዚአብሔር ቃል እንደሚናገረው ማለት ነው። ይሄን ይናገራል። ከዛ የምናየው እንደገና መንፈስ ቅዱስን ነው። መንፈስ ቅዱስ ከአብ የሚወጣ መንፈስ እንደሆነ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ተጽፎ እናነባለን። መልካም። ይሄ የሥላሴን ሶስትነት በስም በአካል በግብር ብለን የገለጽነውን በዚህ መንገድ ካየን የሥላሴ አንድነት፣ ምክንያቱም ሥላሴ አንድም ሶስትም ነው ብለናል። ሶስትነቱ በስም በአካል በግብር ነው ብለናል። አንድነቱስ እንደምንድን ነው የሚል ጥያቄ ቢነሳ ይህ አንድነት መጀመሪያ አንድ ነው ስንል ይህ አንድነት ልዩ አንድነት ተብሏል በሊቃውንት፣ የተለየች አንድነት ተብላለች። ዝም ብሎ ሌላ ቦታ ስለምናውቀው አንድ ወይንም አንድነት አይደለም እዚህ ጋር እያወራን ያለነው፣ የተለየ አንድነት ተብሏል በሊቃውንት። ሥላሴ አንድም ሶስትም ናቸው ስንል ይሄ አንድነት ልዩ አንድነት፣ የተለየ አንድነት ነው።
ሥላሴ በስም በአካል በግብር ሶስት ብለናል። አንድነታቸው ግን በእግዚአብሔርነት ወይንም በመለኮት፣ በፈጣሪነት፣ በንጉስነት፣ በሕግ አውጪ ወይንም ዳኝነት፣ በአዳኝነት፣ በህልውና በአኗኗር በሀልዎተ እግዚአብሔር አንድ ብለን እናምናለን። እነዚህን በእግዚአብሔር ቃል ለማስደገፍ ለምሳሌ በመለኮት የእግዚአብሔር የአንድነቱን ስም የምናይባቸው ወይንም በእግዚአብሔር በመለኮታዊ ማንነቱ አንድ ነው፣ በእግዚአብሔርነት አንድ ነው ስንል የእግዚአብሔር የአንድነት ስሙን የእግዚአብሔር ቃል ይነግረናል። በኦሪት ዘዳግም ምዕራፍ 6 ቁጥር 4፣ በኦሪት ዘዳግም ምዕራፍ 4:35 ላይ፣ በነህምያ 9:6፣ ነህምያ 9:6 ላይ፣ መዝሙር 85:10 ላይ፣ መዝሙር 85:10፣ ዘካርያስ 14:9 ላይ፣ ማርቆስ 12:29 ላይ የማርቆስ ወንጌል፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ዮሐንስ 10:30፣ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ አንደኛ ቆሮንቶስ 8:4፣ ኤፌሶን 4:6 ላይ ኤፌሶን 4:6፣ የያዕቆብ መልእክት ምዕራፍ 2 ቁጥር 19 ላይ እነዚህ ሁሉ መለኮታዊ አንድነቱን በመለኮት አንድ መሆኑን እግዚአብሔር ስንል ስለ አንድነቱ እያወራን እየተናገርን እንደሆነ፣ ልዩ ስለሆነች አንድነት እየተናገርን እንደሆነ እነዚህ የእግዚአብሔር ቃል ክፍሎች ይነግሩናል ወይንም ያስረዱናል። ሌላው ሥላሴ በፈጣሪነት አንድ ነው፣ በመፍጠር አንድ ነው፣ አንድ ነው። አብ ወልድ መንፈስ ቅዱስ ፈጣሪ፣ እግዚአብሔርን ፈጣሪ አንድ ነው በፈጣሪነት። ዘፍጥረት 1:1ን ስናይ እግዚአብሔርም በመጀመሪያ ሰማይን ምድርን ፈጠረ ተብሎ አይደል የተጻፈው? እግዚአብሔር በመጀመሪያ ሰማይን ምድርን ፈጠረ ተብሎ ተጽፏል። በኢዮብ 33 ቁጥር 4 ላይ መጽሐፈ ኢዮብ 33:4፣ ወደ ዕብራውያን 11:3 ላይ ወደ ዕብራውያን 11:3፣ የዮሐንስ ወንጌል 1:3 ላይ ዮሐንስ 1:3 ላይ ፈጣሪነቱን በመፍጠር አንድ እንደሆነ እናያለን። በንጉስነቱ እግዚአብሔር ከዘላለም እስከ ዘላለም ንጉስ ነው። በእጅ ያልተሾመ በእጅ የማይሻር ንጉስ ነው አምላካችን። በኦሪት ዘዳግም 10:17 10:17፣ በዳዊት መዝሙር 23:7 23:7፣ በዳዊት መዝሙር 67:24 67:24 ላይ፣ እንደገና በዳዊት መዝሙር 73:12 በዳዊት መዝሙር 73:12፣ በዳዊት መዝሙር 88:18፣ እንደገና በትንቢተ ዳንኤል 2:47 ላይ፣ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 13 እስከ 16 ድረስ በንጉስነቱ አንድ እንደሆነ አንድ ንጉስ ነው ያለን። ንጉሳችን አንድ ነው። አንድ እንደሆነ እግዚአብሔር ቃል ይናገራል። በሕግ አውጪነት ባዳኝነቱ አምላካችን በትንቢተ ኢሳይያስ ምዕራፍ 33 ቁጥር 22 ላይ፣ እንደገና በትንቢተ ኢሳይያስ ምዕራፍ 2 ቁጥር 4፣ ኢሳይያስ 11:4 ላይ እነዚህን እናያለን። አምላካችን አዳኝ ነው ስንል አንዱን እግዚአብሔርን አዳኝ ነው እያልን ነው። ባዳኝነቱ አንድ ነው፣ አንድ ነው። አንድነቱ እንደምንድን ነው ቢባል በፈጣሪነት፣ በንጉስነት፣ በሕግ አውጪነት፣ ባዳኝነት፣ በህልውና እያልን ልንዘረዝራቸው የምንችላቸው ብዙ ናቸው። ግን ጥቂት ነገር ለማስያዝ ያክል ለምሳሌ ባዳኝነቱ አንድ ነው ስንል በመዝሙር 3:7 ላይ፣ በትንቢተ ኢሳይያስ 22:2 ላይ፣ በትንቢተ ኢሳይያስ 25:9 ላይ፣ በዮሐንስ ወንጌል ምዕራፍ 3:17፣ ምዕራፍ 15:13 የዮሐንስ ወንጌል፣ እነዚህ ሁሉ አዳኝ አንድ ጌታ አንድ አምላክ እንዳለን የሚናገሩ ናቸው። በህልውናው ወይንም ባኗኗሩ በኦሪት ዘጸአት ምዕራፍ 3 ቁጥር 14 3:14 ላይ፣ በኢሳይያስ 44:6፣ በዮሐንስ ወንጌል ምዕራፍ 8:58 ላይ፣ ዕብራውያን መልእክት 13:8፣ ዮሐንስ ራእይ 1:8 እና የዮሐንስ ራእይ 4:8 ላይ ይሄንን በህልውናው አንድ እንደሆነ እንማራለን። እንግዲህ እግዚአብሔር ወይንም ሥላሴ አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ አንድነቱ ሶስትነቱን ሳይጠቀልል ሶስትነቱ አንድ መሆኑን ሳይነጣጥል በአንድነት በሶስትነት የሚኖር ነው። ፍጹም አካላት አሉት። አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። የአካል መጠሪያ ስሙ። በዘመን አይቀዳደሙም፣ በክብርም አይበላለጡም። ምሳሌ ልስጣችሁና ላጠቃለሁ። ለምሳሌ ሶስት አንድም ሶስትም የሚለውን ምሳሌ ሊቃውንት ለማስረዳት ፀሐይንና ሰውን እንደ ምሳሌ ተጠቅመዋል። ለምሳሌ ሰው ልብ አለው፣ ቃል አለው፣ እስትንፋስ አለው። ልብ፣ ቃል፣ እስትንፋስ ያለውን እነዚህን አስተባብሮ የያዘውን አንድ ሰው እንጂ ሶስት አይባልም ወይንም ሶስት ሰው አንልም። አብን በልብ ወይንም በሐሳብ፣ ወልድን በቃል፣ መንፈስ ቅዱስን በእስትንፋስ መስለው ለትምህርተ ሥላሴ ሰውን ምሳሌ አድርገዋል። አንድነትና ሶስትነትን እንድንረዳ ምሳሌ ሰማያዊ ነገርን መለኮታዊ ነገርን በሙላት እንደማይገልጽ ከዚህ በፊት ነግሬያችኋለሁ። ግን በእኛ እውቀት ልክ ደረጃ ሊያስረዳ ሊያሳየን እንዲችል አድርገው በምሳሌ አስተምረዋል አባቶች። ሌላው ፀሐይን መስለዋል ለትምህርተ ሥላሴ። ከዚህ በፊት አንብቤ ያላችኋለሁ በቅዳሴያችን ላይ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አንድ የእውነት ፀሐይ እየተባለ በቅዳሴ ማርያም ላይ የቅዳሴ ማርያም ደራሲ ባስቀመጠው በጻፈው ድርሰት ውስጥ አንብቤላችኋለሁ። ስለዚህ በፀሐይ ትምህርተ ምሳሌን መስለዋል። ፀሐይ አካል አላት፣ ብርሃን አላት፣ ሙቀት አላት። አንድ ፀሐይ እንጂ ሶስት ፀሐይ ግን አንላትም። እነዚህን አስተባብራ ይዛ ትምህርተ ሥላሴ ሊቃውንት በክበቧ አብን በመመሰል፣ በብርሃኗ ወልድን በመመሰል፣ በሙቀቷ መንፈስ ቅዱስን በመመሰል ለትምህርተ ሥላሴ ፀሐይን እንደ ምሳሌ ተጠቅመው አስተምረዋል። አብ ከወልድ በወልድ ቃልነት በመንፈስ ቅዱስ ሕይወትነት፣ ወልድ ደግሞ በአብ ሐሳብ ወይንም ልብነት እና በመንፈስ ቅዱስ ሕይወትነት፣ መንፈስ ቅዱስ ደግሞ በአብ ሐሳብ ወይንም ልብነት በወልድ ቃልነት አንዳቸው ከሌላቸው ጋር እንደዚህ ህልው ሆነው እንደሚኖሩ ከዚህ በፊት በተደጋጋሚ ተምረናል። ስለዚህ ሚስጥረ ሥላሴን በዚህ መንገድ እንድንረዳው ያስፈልጋል። አምላካችን በዚህ ምሽት ስላስተማረን ክብርና ምስጋና ለስሙ ይሁን። በነገው ምሽት ሚስጥረ ስጋዌን እንዴት ከትምህርተ ሥላሴ ጋር እንደሚገናኝ፣ ስለ ምስጢረ ስጋዌም የትምህርተ ሥላሴ አካልም ጭምር ስለሆነ ራሱን የቻለ አንድ ትምህርትም ቢሆን ከዛ አንጻር እንዴት እንደሚታይ እንቀጥላለን። ያስተማረን አምላክ ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።